ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ቤተሰቦቻችን፣ አዳዲስ መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ የትግራይ አመራር ሀገር ጥሎ እንደወጣ ተሰምቷል። የኢትዮጵያ ጥምር ጦር መቀሌን ሊቆጣጠር ግስጋሴውን ቀጥሏል። ደጋፊዎቻቸው የኢትዮጵያ ጥምር ጦር መቀሌን እንዳይቆጣጠር የዲፕሎማሲ ጫና ለመፍጠር ውርውር እያሉ ይገኛሉ። ብልጽግና በአማራ ክልል የድጋፍ ሰልፍ እንዳረኩ ተነግሯል። ለአብይ ይሄ የድጋፍ ሰልፍ ያልጠበቀውና surprise እንደሆነበትም ከብልጽግና አመራር ተሰምቷል። ለዚህ ድንገተኛ የተናወጠ ድጋፍ መግለጫ ሰጥቷል። በመግለጫው ቃሉን ገብቷል። ለሰዓቱ ከመረጥናቸው ወደ እናንተ ከሚደርሱ መረጃዎች መካከል ይገኛል። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታም። በቅድሚያም ጀግናው ጥምር ጦር ሰራዊታችን በትግራይ የሚያደርገውን ግስጋሴ አጠናክሮ ቀጥሏል። የኢትዮጵያ ጥምር ጦር ሰራዊት በህወሓት ቁጥጥር ስር የነበሩ የትግራይ ወሳኝ ቦታዎችን እንደ ሽሬ፣ አክሱም፣ አድዋ፣ አላማጣ፣ ኮረም፣ ሌሎች በርካታ ቦታዎችን ነፃ አውጥተው መቆጣጠሩ ተሰምቷል። ከዚህ ጎን ለጎን የህወሓት ተደራዳሪዎችን ጨምሮ አንዳንዶች ትላንትና ከሀገር እንደወጡ ተነግሯል። የኢትዮጵያ ጥምር ጦር ሰራዊትም የመቀለ ከተማን በቅርብ ቀናት ይቆጣጠራል ተብሎ እየተጠበቀ ይገኛል። ስለዚህ አሁን የሚደረገው ድርድር ፋይዳው ምን ሊሆን ይችላል? ህወሓትን ለማስቀጠል ይሆን? በርካቶች ይጠይቃሉ። የኢትዮጵያ ጥምር ጦር ትግራይን በቀናት ውስጥ ከተቆጣጠረ ድርድር ከሀገር የወጡ የህወሓት አመራሮች ተመልሶ ትግራይ መግባት ይችላሉ። ይህንንም በርካቶች እየጠየቁ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊት የትግራይ ህዝብ በአጠቃላይ መከላከያ ሰራዊቱ ላይ ጥቃት እንደፈጸመና ባይተዋር እንዳደረገው መናገራቸው ይታወሳል። አሁንስ የትግራይ ህዝብ ከዚህ በፊት መከላከያ ሰራዊቱ ላይ ሲያደርስ የነበረውን ተንኮል ድጋሚ ሞክረው ይሁን ወይስ ከመከላከያ ጎን እየቆመ ነው? በርካቶችን እያነጋገረ ይገኛል። እናንተስ ምን ትላላችሁ? አስተያየታችሁን ስጡበትም። በሌላ መረጃም ይሄ በእንዲህ እንዳለ የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮንን ጨምሮ 9 የህወሓት ከፍተኛ አመራሮች ከኢትዮጵያውያን ተወካዮች ጋር ለሰላም ንግግር ደቡብ አፍሪካ መግባታቸው ተረጋግጧል። የሰላም ንግግሩ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ይመራል ተብሏል። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል፣ አቶ ጌታቸው ረዳ፣ ጀነራል ጻድቃን ገብረትንሳኤና ሌሎች ስማቸው ያልተጠቀሰ 6 ከፍተኛ አመራሮች እንዳሉ የተነገረ ሲሆን ደቡብ አፍሪካን መግባታቸው ተረጋግጧል። ከመቀለ ጅቡቲ፣ ከጅቡቲ ተነስተው ደቡብ አፍሪካ የተጓዙ ሲሆን አዲስ አበባ አንገባም እንዳሉ ተሰምቷል። አሜሪካና የአፍሪካ ህብረት ዋስትና ወስዶ የጅቡቲ አውሮፕላን ወደ መቀሌ እንደገባ ተሰምቷል። እነሱን ለጉዞ ሲዘጋጁ የኢትዮጵያ ጥምር ጦር ሰራዊታችን አክሱምና አድዋን ሙሉ ለሙሉ ተቆጣጥሮ ቀልባቸው እንዲገፈፍ አድርጎታል። አሸባሪው የትህነግ ወራሪ ታጣቂ ቡድን ወደ መቀለ ከተማ መፈርጠጥ ከጀመረ ቆይቷል። መጀመሪያ ባሉበት አካባቢ ወይም ከተማ ባላቸው ከባድ መሳሪያ ለመከላከል ይሞክራሉ። ከዛ በኋላ ግን ያላቸውን ሎጂስቲክና ሰራዊታቸውን ከነጦር መሳሪያው ወደ መቀለ ማሸሽ ይጀምራል ተብለዋል። በመቀለ ከተማም እጅግ በጣም በርካታ ሰራዊት ተከማችቷል። እነ ዶክተር ደብረጽዮን ገብረ ሚካኤል እዛው መቀሌ ቢጠብቁ ኖሮ የመጨረሻው ከባድና ደም አፋሳሹ ጦርነትም መቀለ ከተማ ላይ ይሆን ነበር ተብሎለታል። ምክንያቱ ደግሞ የመቀለ ከተማ መከበቡ እንደሆነ ተነግሯል። የመቀለ ከተማ ዙሪያውን በጀግናው ጥምር ጦር ሰራዊታችን በቁጥጥር ስር እንደገባ ተረጋግጧል። በ1983 ዓመተ ምህረት ኮሎኔል መንግስቱ ኃይለማርያም አዲስ አበባ ከተማ ለማስመታትና የከተማ ጦርነቱን ለማስቀረት ጓድ ኮሎኔል መንግስቱ ኃይለማርያምን እነ አሜሪካ በዘዴ እንዳስወጧቸው ይታወቃል። ከ32 ዓመት በኋላ ታሪክ ራሳቸው ላይ እንዲደገም አድርጓል። እነሱም ጀግናው ጥምር ጦር ሰራዊታችንን መቀለን ከመቆጣጠሩ ቀደም ብሎ በዘዴ እንዲወጡ ተደርጓል። ይመለሳሉ አይመለሱም የሚለው ጉዳይ አነጋጋሪ ሆኖ ቀጥሏል። ከመቀለ ወደ ደቡብ አፍሪካ ተለቅሞና ተይዞ መውጣታቸው ለትግራይ ሕዝብ ጥሩ እንደሆነ ተነግሯል። አሁን በመቀለ ከተማ የትኛው አመራር እንዳለ ለማወቅ ከባድ እንደሆነ ተሰምቷል። በርካቶችም የህወሓት አመራር አልወጣም ውሸት ነው እያሉ እየተነጋገሩ ይገኛሉ። ነገር ግን ቃል አቀባዩ ክንደያ ገብረ ሕይወት እንደዚህ ብሏል። በአፍሪካ ህብረት በሚመራው በኢትዮጵያና ትግራይ መካከል በሚደረገው የሰላም ንግግር ላይ ለመሳተፍ የትግራይ ክልል መንግስት የልዑካን ቡድን ደቡብ አፍሪካ መግባቱን አረጋግጧል። አስቸኳይ ግፊቶችም እየተደረጉ ይገኛል ብሏል። ጦርነቱ በአስቸኳይ እንዲቆም፣ ያልተገደበ ሰብአዊ አገልግሎት እንዲገባ፣ የኤርትራ ኃይሎች ለቀው እንዲወጡ ሩጫው ተጀምሯል ብሏል። ጭንቀታቸው ጀግናው ጥምር ጦር ሰራዊታችን የመቀለ ከተማን እንዳይቆጣጠር እንደሆነ ያስታውቃል። ድፍረታቸው አሁንም ደምሰስን የሚል ዜናና ከበሮ ድለቃቸውን ቀጥለውበታል። ድርድሩ ቢሳካም ባይሳካም የመቀለ ከተማን ተቆጣጥሮ ቅስማቸው መስበርና ልካቸውን ማሳየት ያስፈልጋል የሚሉ በርካታ ናቸው። ለማንኛውም ጀግናው ጥምር ጦር ሰራዊታችን የድል ግስጋሴውን ዛሬም ቀጥሏል። በሌላ መረጃም ወደሚቀጥል መረጃ ስናልፍ ደግሞ በአማራ ክልል የተደረገው ሰላማዊ ሰልፍን በተመለከተ በርካቶች እየተነጋገሩበት ይገኛሉ። በአማራ ክልል የተደረገውን ሰላማዊ ሰልፍ በተመለከተ የብልጽግና አመራሮችም ያልጠበቁትና surprise እንደሆኑባቸው እየተነገረ ይገኛል። ይህም በተመለከተ የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ለአማራ ሕዝብና ሰላማዊ ሰልፍ ላደረጉ በአጠቃላይ የምስጋና መግለጫ አሰምቷል። የመንግስት ኮሙኒኬሽን አገልግሎት ለኢትዮጵያ ሉዓላዊነትና ክብር ድምፃቸውን ላሰሙ ለመላው ኢትዮጵያውያን ምስጋና አቅርቧል። አገልግሎቱ ጉዳዩን አስመልክቶ ባወጣው መግለጫ ትላንትና ዛሬ ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል በመላው ኢትዮጵያ ባሉ ከተሞች በተደረጉ ሰላማዊ ሰልፎች ላይ ሕዝባችን በሀገሩ ሉዓላዊነትና ክብር እንደማይደራደር ድምፁን ከፍ አድርጎ አሰምቷል ብሏል። የኢትዮጵያ መንግስት በህዝብ የተመረጠ በመሆኑ ለሚንጸባረቁ የህዝብ ፍላጎቶች እውቅና እንደሚሰጥ የጠቆመው መግለጫው የኢትዮጵያ መንግስት በሀገር ሉዓላዊነት እንደማይደራደር ሲገልጽ የቆየው ከዚሁ ህዝባዊ ፍላጎት በመነጨ እሳቤ እንደሆነ ወዳጅም ጠላትም ሊገነዘበው ይገባል ብሏል። በመግለጫው መንግስት የኢትዮጵያ ህዝብ ለሀገሩ ሉዓላዊነትና ክብር ያለውን ቀናይነት በትልልቅ ህዝባዊ ሰልፎች፣ ትዕይንቶች ላይ በመግለጹ አድናቆትና ክብር እንዳለውም በመግለጫው ተመልክቷል። በቀጣይም የኢትዮጵያ ህዝብ በተመሳሳይ ኢትዮጵያውያንን በጋራ በሚያስተሳስሩ ጉዳዮች ላይ ጠንካራ አንድነቱን እንዲያሳይ ጥሪ ቀርቧል። የመግለጫው ሙሉ ቃል እንደሚከተለው ቀርቧል። ለኢትዮጵያ ሉዓላዊነትና ክብር ድምፃችሁን ላሰማችሁ ለመላው ኢትዮጵያውያን መንግስት ምስጋናውን ያቀርባል። የኢትዮጵያ ህዝብ በሀገሩ ጉዳይ እንደማይደራደር ዛሬም በይፋ አስታውቋል። ትላንትናና ዛሬ ለኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ቃል በመላው ኢትዮጵያ ባሉ ከተሞች በተደረጉ ሰላማዊ ሰልፎች ላይ ህዝባችን በሀገሩ ሉዓላዊነትና ክብር እንደማይደራደር ድምፁን ከፍ አድርጎ አሰምቷል። በመላው የሀገራችን ትልልቅ ከተሞችም የኢትዮጵያ ህዝብ ባደረገው ሰላማዊ ሰልፍ ላይ ሀገሩን ለማንም አሳልፎ እንደማይሰጥና ማንኛውም የውጭ ጣልቃ ገብነትን እንደማይቀበል ገልጿል ብሏል። ይሄ የህዝብ ድምፅ በሚገባ ሊሰማ ይገባል። ህዝባችን ያሰማው ድምፅ የኢትዮጵያ ድምፅ ነው። ኢትዮጵያ በምንም መልኩ በውስጣዊ ጉዳዩዋ ላይ ማንም ጣልቃ እንዲገባባት የማትፈልግም ሉዓላዊ ሀገር ናት ብለዋል። ኢትዮጵያውያን ዛሬም እንደ ትላንቱ በማንኛውም ሁኔታ በየትኛውም የውጭ ኃይል የሀገራቸው ሉዓላዊነት እንዳይደፈር ዘብ እንደሚቆሙ ዳግም አረጋግጧል። ሉዓላዊነታችን ይከበር፣ በሰብአዊ መብት ስም ጣልቃ ገብነት ይቁም፣ የተልእኮ ጦርነት ይብቃ፣ ወዘተ የሚሉ መልእክቶችንም አሰምተዋል። በማንኛውም ሁኔታ ለኢትዮጵያ እንደሚቆሙ አረጋግጧል። አሸባሪ ህወሓት ሀገራችን ላይ የከፈተውን ጦርነት ተከትሎ አንዳንድ ምዕራባውያን ተቋማት ግለሰቦችና ሚዲያዎች የሚያራምዱትን የተሳሳተ አቋም ህዝባችን በመላው ሀገሪቱ ተቃውሞታል። የትግራይ ህዝብ ጥቅምና ፍላጎቱ ከወገኑ የኢትዮጵያ ህዝብ ውጪ በህወሓት ሊከበር እንደማይችልም ህዝባችን በይፋ ተናግሯል።